ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜ አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አራት የፖለቲካ ፓርቲዎች ለሀገራዊ ምክክር አማራጮችን ለማቅረብ የተቋቋመውን ኮከስ ተቀላቅለዋል። አራት የፖለቲካ ፓርቲዎችና አንድ የፓርቲዎች ትብብር ባለፈው ዓመት ግንቦት ወር ላይ የተቋቋመውን የተቃዋሚ ፖለቲካ ፓርቲዎች ስብስብ ተቀላቅለዋል። የተቃዋሚ ፓርቲዎች ኮከስ የተሰኘውን ይህን ስብስብ የተቀላቀሉ ፓርቲዎችና ነባሮቹ የኮከሱ አባላት ከትላንት በስቲያ ቅዳሜ የካቲት 25 በአዲስ አበባ ከተማ የመግባቢያ ሰነድ ተፈራርመዋል። 10 የፖለቲካ ፓርቲዎችና የኢትዮጵያ ፌዴራላዊ ዲሞክራሲ አንድነት መድረክ የተሰኘው የፓርቲዎች ትብብር በኢትዮጵያ ለሚካሄደው ሀገራዊ ምክክር አማራጮችን ለማቅረብ የሚያስችላቸውን ኮከስ የመሰረቱት ባለፈው ዓመት ግንቦት ወር ላይ ነበር። ከኮከሱ ምስረታ 9 ወራት በኋላ አራት ክልል አቀፍ የፖለቲካ ፓርቲዎችና ትብብር ለህብረት ብሔራዊ ዲሞክራሲ ፌዴራሊዝም የተሰኘ የፓርቲዎች ጥምረት የስብስቡ አባል ሆነዋል። የተቃዋሚ ፓርቲዎች ኮከስን የተቀላቀሉት ክልል አቀፍ ፓርቲዎች የወላይታ ህዝብ ዲሞክራሲያዊ ግንባር ኦህዴግ፣ የአገው ብሔራዊ ሸንጎ፣ የገዳ ስርዓት ለኦሮሞ ነጻነት ፓርቲ ወይም ገዳ ቢሊሱማና ሲዳማ ፌዴራሊስት ፓርቲ ሲፌፓ ናቸው። ባለፈው ዓመት ነሐሴ ወር በይፋ የተመሰረተው የሲፌፓ ሊቀመንበር አቶ ተሰማ ኤልያስ ፓርቲያቸው ኮከሱን የተቀላቀለበትን ምክንያት ሲገልጹ አገራዊ ምክክሩን መርህን የተከተለ እንዲሆን ልናደርግ ነው የተሰባሰብነው ብለዋል። በስሩ የያዛቸው አባላት 16 የደረሰው ይህ ስብስብ በተቋቋመበት ወቅት አገራዊ ምክክሩን የተመለከቱ አማራጭ ሀሳቦችን አቅርቦ ነበር። ኮከሱ ካቀረባቸው ምክረ ሀሳቦች መካከል የሀገራዊ ምክክር ኮሚሽኑን በአዲስ መልክ እንዲዋቀር የሚጠይቀው አንደኛው ነው። የኮከሱ አባል የሆነው የአፋር ሕዝብ ፓርቲ ሊቀመንበር አቶ ሙሳ አደም ከኮሚሽኑ ማቋቋሚያ አዋጅ ጀምሮ እስከ 11ዱ ኮሚሽነሮች አሰያየም ድረስ የመንግስት ጣልቃ ገብነት አለበት ብለው እንደሚያምኑ ለኢትዮጵያ ኢንሳይደር ድረገጽ ተናግረዋል። በግንቦት 2014 በኮከሱ ቀርቦ የነበረው ሌላኛው ምክረ ሀሳብ የኮሚሽኑ አባላት ግልጽነት፣ ነጻነትና አካታችነትን ለማረጋገጥ የፖለቲካ ፓርቲዎች በኮሚሽኑ ውስጥ ትርጉም ያለው ተሳትፎ ሊኖራቸው ይገባል የሚል ነው። በአጀንዳ ቀረጻ ሂደት ውስጥ ሁሉም ባለድርሻ አካላት አጀንዳውን ያለ አድሎ የሚያቀርብበት ግልጽ አሰራር እንዲኖር የሚጠይቅ ምክረ ሀሳብም በኮከሱ ቀርቦ ነበር። በአቶ ሙሳ አደም ሊቀመንበርነት በሚመራው በዚህ ኮከስ አራት ሀገር አቀፍ ፓርቲዎች፣ ሁለት የፓርቲ ግንባሮችና ቅንጅቶች በአባልነት ተካተዋል። አራት ሀገር አቀፍ የፖለቲካ ፓርቲዎች የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ እና ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ናቸው። በኮከሱ አባል ከሆኑ 10 ክልላዊ የፖለቲካ ፓርቲዎች ውስጥ አረና ትግራይ ለዲሞክራሲ፣ የአፋር ህዝብ ፍትሐዊ ዲሞክራሲያዊ ፓርቲ እና የወላይታ ብሔራዊ ንቅናቄ ወብን ይገኙበታል። ወደ ተከታዩ መረጃ እንለፍ። የትግራይ አመራሮች ጊዜያዊ አስተዳደር መቋቋሙን አስተባብለዋል። በፌዴራል መንግስቱና በህወሓት መካከል በተደረሰው ስምምነት መሰረት ይቋቋማል የተባለው የትግራይ ክልል ጊዜያዊ አስተዳደር እንዳልተመሰረተ ህወሓት አስተባብለዋል። የህወሓት ቃል አቀባይና ማዕከላዊ ኮሚቴ አባሉ አቶ ጌታቸው ረዳ ጥቅምት ወር ፕሪቶሪያ ላይ የተደረሰውን ስምምነት ተከትሎ በትግራይ ክልል ጊዜያዊ አስተዳደር ተቋቁሟል የተባለው ሐሰት ነው ብለዋል። ለ2 ዓመት የተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት የተቋጨው የፌዴራል መንግስቱና ህወሓት ጦርነት ለማቆም ጥቅምት 23 2015 ደቡብ አፍሪካ ላይ የሰላም ስምምነት ከፈረሙ በኋላ ነው። የትግራይ ጊዜያዊ አስተዳደር ተመስርቷል መባሉን በተመለከተ የህወሓት ቃል አቀባይ ማስተባበያ የተሰማው ፓርቲው 28 አባላት ያሉት ጊዜያዊ አስተዳደር አቋቁሟል የሚል ዜና መሰማቱን ተከትሎ ነው። የህወሓት ከፍተኛ አመራር የሆኑት ጌታቸው ጊዜያዊ አስተዳደሩ የሚቋቋመው የፕሪቶሪያ ስምምነትን የፈረሙ አካላት ከተወያዩ በኋላ ነው ብለዋል። ካለአዲስ አበባ ወይም ማዕከላዊ መንግስት ተሳትፎ በትግራይ ጊዜያዊ አስተዳደር ተቋቁሟል የሚባለው ከእውነት የራቀ ነው፣ ትግራይ የራሷን ሚና ብቻ እየተጫወተች ነው ሲሉ ጌታቸው ረዳ ትላንት እሁድ በትዊተር ገጻቸው ላይ ጽፈዋል። ከሳምንታት በፊት በትግራይ ክልል ጊዜያዊ አስተዳደር ማቋቋም የሚያስችል ኮሚቴ እንደተመሰረተ ይታወሳል። ይሁን እንጂ ይህን ኮሚቴ በህወሓትና በትግራይ ኃይሎች አማካይነት የተቋቋመ አካታች ኮሚቴ አይደለም የሚል ትችት በፖለቲከኞችና በምሁራን ሲሰነዘርበት ነበር። ምንም እንኳ የህወሓት ከፍተኛ አመራር የተቋቋመው ጊዜያዊ አስተዳደር የለም ይበሉ እንጂ በትግራይ ክልል ያሉ ተቃዋሚ ፓርቲዎች ሁሉን አካታች የሆነ ጊዜያዊ አስተዳደር እንዲቋቋም ሲጠይቁ ቆይተዋል። ፓርቲዎቹ የትግራይ ክልል በጦርነቱ ምክንያት ከደረሰበት ውድመት እንዲያገግም ሁሉን ያሳተፈ ጊዜያዊ አስተዳደር ያሻል ብለዋል።
ፓርቲዎቹ ህወሓት ጊዜያዊ አስተዳደር የመመስረት ሂደቱን በበላይነት ተቆጣጥረውታል ሲሉም ቅሬታቸውን ያሰማሉ። ወደ ሶስተኛው መረጃ እንለፍ። ኢሰመጉ የመንግስት ጸጥታ ኃይሎች በአዲስ አበባ በአድዋ ድል አከባበር ወቅት በሰላማዊ በዓሉ ታዳሚዎች ላይ አስለቃሽ ጭስ በመተኮስ ላደረሱት ከባድ የሰብአዊ መብት ጥሰት መንግስት ይቅርታ ይጠይቅ ብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የመንግስት ጸጥታ ኃይሎች በአዲስ አበባ በአድዋ ድል አከባበር ወቅት በሰላማዊ በዓሉ ታዳሚዎች ላይ አስለቃሽ ጭስ በመተኮስ ላደረሱት ከባድ የመብት ጥሰት መንግስት ይቅርታ ይጠይቅ ሲል ትላንት ባወጣው መግለጫ የጠየቀው። በዕለቱ የመንግስት ጸጥታ ኃይሎች ላደረሱት የህይወትና አካል ጉዳት መንግስት ካሳ እንዲከፍል ኢሰመጉ ጨምሮ ጠይቋል። ኢሰመጉ መንግስት የጸጥታ ኃይሎቹ በሰላማዊ ዜጎች ላይ የሚወስዱትን ከመጠን ያለፈ የኃይል እርምጃ እንዲያስቆምና ከክስተቱ ጋር በተያያዘ የታሰሩ ሰዎችን እንዲፈታም አሳስበዋል። በመጨረሻም መከላከያ የህወሓት ታጣቂዎችን ከዋግ ህምራ ሊያስወጣ መሆኑ ተሰምቷል። በፌዴራል መንግስቱና በህወሓት መካከል ከተፈረመው የሰላም ስምምነት በኋላ በህወሓት ቁጥጥር ስር የነበሩት የዋግ ህምራ ብሔረሰብ አስተዳደር ሁለት ወረዳዎች በመከላከያ ሰራዊት ቁጥጥር ስር ሊውሉ እንደሆነ ታውቋል። በህወሓት ቁጥጥር ስር ያሉት ወረዳዎች ጻግብጂና በርገሌ ሲሆኑ በአካባቢው ከ67 ሺህ በላይ የሚሆኑ የሁለት ወረዳ ነዋሪዎች ተፈናቅለው በችግር ላይ እንደሚገኙ ተዘግቦ ነበር። የጽሕፈት ቤቱ ኃላፊ ምህረቱ ታምሩ እንደተናገሩት መከላከያ ሰራዊት ሁለቱን ወረዳዎች በአጭር ቀናት ውስጥ ከህወሓት ነጻ በማውጣት የአካባቢው ነዋሪዎች ወደ ቀያቸው እንዲመለሱ ለማድረግ እንደሚሰራም ለዞኑ አስታውቋል። በዚህም መከላከያ ሰራዊት ለዞኑ የጸጥታ ማረጋገጫ እስከሚሰጥ ድረስ እየተጠበቅን ያሉት ምህረት ሰራዊቱ በምን ሁኔታ ወረዳዎቹን እንደሚቆጣጠር አናውቅም ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።